ሰላም ጤና ይስጥልኝ ውድ የሀገሬ ልጆች፣ እንደምናችሁ? ሁሉ አማን፣ ሁሉ ሰላም፣ ሁሉ መልካም። እኔም በጣም ደህና ነኝ። እናንተም በያላችሁበት ሰላማችሁ ይብዛልኝ። ዛሬም እስቲ የተሳካ የፍቅር ግንኙነት እንዲኖረን የሚረዱ 10 ወሳኝ ነጥቦችን አሳያችኋለሁ። ከዛ በፊት ግን ለመጀመሪያ ጊዜ ወደ
የፍቅር ጎጆ
የመጣችሁ አዳዲስ እህቶቼና ወንድሞቼ subscribe እንድታረጉኝ እንዲሁም የመደወያ ምልክት በመንካት የምለቃቸውን አዳዲስ እና ወቅታዊ ቪዲዮዎች ቶሎ ቶሎ እንዲደርሳችሁ እንድታረጉ በትህትና ጠይቃለሁ። በተቃራኒ ጾታ መካከል ውጤታማ የፍቅር ግንኙነት ለመመስረት የሚረዱ በርካታ ነጥቦች እንዳሉ በፍቅር ዙሪያ በርካታ ጥናትን ያከናወኑ ባለሙያዎች ይናገራሉ። ናትናኤል ብራንደን እና ሮበርት ስትሪንበርግ የተባሉ በመስኩ ጥናት ያደረጉ የስነ አእምሮ ጠበብቶች የፍቅር ግንኙነትን ለመመስረትም ሆነ በፍቅር ግንኙነት ወቅት ሊያጋጥሙ የሚችሉ መሰናክሎችን በተመለከተ የተለያዩ ጽሑፎችን ካቀረቡት መካከል የሚጠቀሱ ናቸው። በጥናታቸው መሰረትም ጥንዶች ውጤታማና ዘለቄታነት ያለው የፍቅር ግንኙነት እንዲኖራቸው የሚከተሉትን ወሳኝ ነጥቦች ተግባራዊ ቢያደርጉ ሲሉ ይመክራሉ። የመጀመሪያው የፍቅር አጋሩን እንደሚያፈቅሩ በጊዜው በየጊዜው ማለት ነው ይግለጹላት። በተለምዶ ድርጊት ከቃላት ይልቅ ጮክ ብሎ ይናገራል ይባል የለ? Actions speak louder than words ቢባልም ቀላል በማይባሉ አጋጣሚዎች ቃላት ከድርጊት በተሻለ ሲናገሩ ማስተዋል እንግዳ አይደለም። ለፍቅር አጋራችሁ ሁሌም ከጎኑ እንደሆናችሁ ለማሳየት ከቃላት የተሻለ ነገር መጠቀም አዳጋች ነው። በመሆኑም እወድሃለሁ፣ እወድሻለሁ የሚሉት ቃላት ምን ያህል ግዙፍና አፍቃሪነትንና አለኝታነትን አመልካች ቃላት መሆናቸውን መገንዘብ በጥብቅ ያሻል። ሁለተኛው ነጥብ ወይም የሚረዳው ሁለተኛው ነጥብ የፍቅር ስሜታችንንና ፍቅርን እንናገር። ቀላል የሆኑ እና ብዙ ጊዜ የማናጤናቸውን ነገሮች ሁሉ አጠቃሎ የያዘ ጉዳይ ነው። አብረን የእግር ጉዞ ስናደርግ፣ ሲኒማ ቤት ፊልም ስንመለከት፣ ሶፋ ላይ ቁጭ ብለን እያለ እና በመሰል አጋጣሚዎች ሁሉ የፍቅር አጋራችንን እጅ መያዝ፣ እጃችንን ትከሻው ላይ ጣል ማድረግ ወይ ትከሻዋ ላይ ጣል ማድረግ፣ ወገቧን ማቀፍ፣ ወገቡን ማቀፍ እና የመሳሰሉትን ማድረግ ይመከራል። ለፍቅር አጋራችን ያለንን ስሜት በግልጽ ማጋራትም ወሳኝ ነጥብ ነው። ሶስተኛው የአድናቆት ቃላትን ያዘውትሩ። በሁለት ጥንዶች መካከል የአድናቆት ቃላት መዘውተር አለበት። በቋሚነት የፍቅር ጓደኛችንን ጥንካሬ አጉልተን ልንገልጸው ይገባል። የትኛውም ጥንካሬውን ይበልጥ እንደምናደንቅ እና እንደምንኮራበት ጭምር መግለጻችንን በፍቅር አጋራችንና በእኛ መካከል የበለጠ መተማመን እንዲጎለብት የማድረግ አቅሙ ከፍተኛ ነው። ደካማ ጎኖች ስናስተውልም እንዴት በቀላሉ ሊያሻሽላቸውና ሊቀርፋቸው እንደሚችል ቀለል ባለ ሁኔታ መናገር እንጂ እንዲሸማቀቅበትና አብሮነት የተፈጠረ አድርጎ እንዲያስብ እድል መስጠት ግን ፈጽሞ አይገባም። አራተኛው ነጥብ ያስቀመጡት ነጥብ እነሱ በፍጹም ሀሳቡን ከማጋራት አይቆጠቡ። ምን እንደምንወድ እና እንደምንጠላ፣ ህልማችንን እና ውጥናችንን ምን እንደሆነ ለፍቅረኛችን ማጋራት፣ ምን ማድረግ በቀላሉ እንደሚሳካልን እና የትኛውስ ደግሞ እንደሚፈትነን ስህተታችንን ሳይቀር ለሌላ ጓደኛ ወይም ወዳጆቻችን ከመናገር ይልቅ ለፍቅር አጋራችን መናገር ግንኙነትን በተሻለ መተማመን ላይ እንድንገነባው የሚያስችለን ቁልፍ ቁልፍ መሳሪያ ነው። አምስተኛው ነጥብ በችግር ጊዜ ደራሽነታችንን ማረጋገጥ ያሻል። ፍቅረኛችን በሚገጥመው ከባባድ ፈተናዎች ሆነ የህይወት ውጣ ውረዶች ወቅት ከጎኑ መቆም እንደሚገባን የታወቀ ነው። ይሁንና ብዙዎቻችን ብዙም ቁብ በማንሰጣቸው የህይወት መሰናክሎች ጊዜ አፍቃሪያችንን ጎን መቆማችን እጅግ ጠቃሚ ነው። ለምሳሌ የስራ ጫና፣ የራስ ምታት ችግር በሚከሰትበት ወቅት በተለይ ሴቶች የወር አበባ በሚያዩበት ጊዜ፣ ከስራ ኃላፊ ጋር በሀሳብ በሚጋጩበት ሰዓት የመሳሰሉ ችግሮች በሚኖሩበት ጊዜ ሁሉ ፍቅረኛችንን ልንቀርበውና ከችግሩ እንዲወጣ መፍትሄ ልናቀብለው ያሻል።
ስድስተኛው ነጥብ ስጦታ መሰጣጣት ያስፈልጋል በፍቅረኛሞች መካከል። ይሄ ያለ እውነታ ነው። ስጦታ በመሰረቱ ለጥፋት ይቅርታ መጠየቂያ ስልት ሳይሆን ፍቅረኛችንን ምን ያህል በልባችን ቦታ እንዳለው ለማሳየት ከልብ የምናደርገው መተሳሰብ ነው። የስጦታ ትንሽ የለውም። ስለሆነም ስለምንገዛው ስጦታ ውድነትና ብርቅዬነት በመጨነቅ ጊዜ ከማጥፋት ይልቅ ፍቅረኛችን ምን ይወዳል የሚለውን ከግምት ማስገባትና ሳያስበው ይህንን ማድረግ surprise ማድረግ ይመረጣል። ሰባተኛው ነጥብ ማድረግ ያለብን ለፍቅር አጋሮ ጊዜ ስጡ። የስራ ባህሪያችን የቱንም ያህል በስራ እንድንወጠር ቢያደርግም እንኳን ከፍቅረኛችን ጋር የምናጣጥመው ጊዜ ልንመድብና ልናስብበት ይገባል። ቢያንስ ቢያንስ በሳምንት አንዴ አሊያም ሁለት ጊዜ ከስራ በኋላ ለመገናኘት መቀጣጠር ተመራጭ ነው። በዚህ ጊዜ የልብ የልባችንን የምናወጋበት፣ ያጋጠሙንን ችግሮችና ድሎች የምንለዋወጥበት እና በመፍትሄዎቻቸው ዙሪያ ሀሳብ የምንለዋወጥበት እንዲሁም ስለ ቀጣይ የፍቅር ህይወታችን የምንመካከርበት ውድ ጊዜ በመሆኑ ከተጣማሪዎች ውጪ ማንም መኖር የለበትም። ስምንተኛው ነጥብ መልካምን ነገር የምናደርገው አጸፋውን በመጠበቅ መንፈስ መሆን የለበትም። በፍቅረኛሞች መካከል ውለታ የሚባል ነገር መኖር የለበትም። ማድረግ ያለብን ጥሩ ነገር ሁሉ ያደረግነው ከፍቅር የተነሳ እንጂ ከፍቅረኛችን የተሻለ አጸፋዊ ምላሽን በመጠበቅ መንፈስ ወይም motive ፈጽሞ የለበትም። ፈጽሞ በዚህ አረዳድ የምናደርገውን ሁሉ ማድረጋችን በፍቅረኛችን ዘንድ ይበልጥ ተወዳጅ፣ ተቀባይ፣ ተደማጭ እንድንሆን ከማገዙም ባለፈ የፍቅር ህይወታችንን ውብና የጣፈጠ እንዲሆን ያግዛል። ፍቅረኛችን ክብር መስጠት ወይም ለፍቅረኛችን ክብር ይኑረን ዘጠነኛው ነጥብ ነው። እኛ ሲደረግብን የማንወደው ነገር በተመሳሳይ የፍቅር አጋራችን ውስጥ ይበልጥ ሊጎዳና ሊያሳምም እንደሚችል አስቀድመን እንገምት። በፍጹም ፍቅረኛችንን በበታችነት አይን ወይም ስሜት አንመልከት። ይልቁንም ለእኛ ያልታየንና ያልገባን ነገር ለፍቅረኛችን ቀላል ሆኖ ተገኝቶለት ሊሆን ስለሚችል በጥሞና እናድምጠው። የመጨረሻው ማድረግ ያለብን ነገር ጥሩ ተናጋሪ ከመሆን ጥሩ አድማጭ እንሁን፣ እንደማመጥ። በመሰረቱ ማዳመጥ የመናገርን ያህል እኩል ሚና እንዳለው ሲሰመርበት ይገባል። በተጨማሪም በተጣማሪዎች መካከል ሲሆን ደግሞ የማዳመጥ ጥቅም ከምንገምተው በላይ ከፍ ያለ ነው። በቀላሉ በመነጋገር የምንፈታውን ችግር እንኳን መፍታት የምንችለው ቢያንስ አንዳችን ለማዳመጥ ያለን ረሃብ ከፍተኛ መሆን ሲችል ነው። በመሆኑም ከመናገር ይልቅ ለማዳመጥ የበለጠ ቦታ እንስጥ። ፈጣሪስ አንድ ምላስ ሁለት ጆሮ የሰጠን ጥቂት እንድናወራ ብዙ እንድናዳምጥ አይመስላችሁምን? ያቀረብኩትን ፕሮግራም እንደወደዳችሁት እርግጠኛ ነኝ። በፕሮግራሙ ላይ ያላችሁ ማንኛውንም አስተያየት ከታች comment እንድታረጉ እንዲሁም እንዲቀርብላችሁ የምትፈልጉትን ነገር comment ላይ እንድታስቀምጡልኝ፣ like፣ share እንዳይረሳ አደራ። በቀጣይ ፕሮግራም እስክንገናኝ ድረስ ሰላማችሁ ይብዛል።